ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። በዓለማችን ላይ ከነበሩና አሁንም ካሉ ሰዎች መካከል ማንን በጣም ይወዳሉ ተብለን ብንጠየቅ ከአላህ ስብሓንሁ ወተዓላና ከመልእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም በኋላ ያለው መልስ እጅግ በጣም የተለያየ ሊሆን ይችላል። አንዳንዱ በመጀመሪያ ወላጆቹን እንደሚወድና እንደሚያፈቅር ከገለጸልን በኋላ ትዳር ከመሰረተ በኋላ ግን ለወላጆቹ የነበረውን ፍቅርና ውዴታ ለሚስቱ በሚኖረው ፍቅርና ውዴታ ይለውጠዋል። አንዳንዱ ደግሞ ከወላጆቹና ከሚስቱ ይበልጥ ልጆቹን እንደሚወድ ይነግረናል። አማቱን፣ አጎቱን፣ ወንድሙን፣ እህቱን፣ ጎረቤቱን፣ የልጅነት ጓደኛውን ወዘተ የሚጠቅስልን ሰው አይጠፋም። ዳሩ ግን አላህን ስብሓንሁ ወተዓላና መልእክተኛውን ዓለይሂ ሰላቱ ወሰላም ከሁሉም አስበልጦ መውደድ ከምንም በላይ የኢማን ጥፍጥና መለኪያ መሆኑ እንዳለ ሆኖ ከነርሱ በኋላ በእጅጉ ሊከበሩና ሊወደዱ አሊያም ሊፈቀሩ የሚገባቸው እናትና አባት ወይም በጥቅል ስማቸው ወላጆች ናቸው። ኢስላም ትኩረት ከሰጣቸውና እነርሱን መንከባከብና በቅን ማገልገልን ግዴታ ካደረገባቸው ሰዎች መካከል የወላጆችን ቦታ የሚያስተካክልና የሚቀናቀን የለም። ለወላጆች ቅን መሆንንና በአላህ ስብሓንሁ ወተዓላ ላይ ባዕድ አምልኮን ፈጽሙ ብለው እስካላስገደዱ ድረስ ፍጹም ታዛዥ መሆን እንዳለብን በተመለከተ በበርካታ የቁርአን አንቀጾች ውስጥ አላህ ስብሓንሁ ወተዓላ አስቀምጦልናል። ለእነርሱ ቅንና ፍጹም ታዛዥ አለመሆን ወደፊት ሊያስከትል የሚችለውን ምድራዊና አኺራዊ ቅጣትና መቅሰፍት እንዲሁ ከመግለጽ ወደ ኋላ አልልም። እነዚህን የቁርአን አንቀጾች ለአብነት እንደሚከተለው መጥቀስ ይቻላል። የእስራኤል ልጆችንም ጥብቅ ኪዳን አላህን እንጂ ሌላን አታምልኩ፣ በወላጆችም በጎን ሥራ አድርጉ፣ በዝምድና ባለቤቶችም፣ በየቲሞችም፣ አባት የሌላቸው ልጆች፣ በምስኪኖችም በጎ ዋሉ፣ ለሰዎችም መልካምን ተናገሩ፣ ሶላትንም ደንቡን ጠብቃችሁ ስገዱ፣ ዘካንም ስጡ በማለት በያዝንባቸው ጊዜ አስታውሱ። ከዚያም ከእናንተ ጥቂቶች ሲቀሩ ሸሻችሁ፣ እናንተም ኪዳንን የምትተው ናችሁ። ሱረቱል በቀራ አንቀጽ 83። በሌላም አንቀጽ ኑ ጌታችሁ በእናንተ ላይ እርም ያደረገውን ነገር በእርሱም ያዘዛችሁን ላንብብላችሁ በላቸው። በእርሱ በአላህ ምንንም ነገር አታጋሩ፣ ለወላጆችም በጎን ሥራ ስሩ፣ ልጆቻችሁንም ከድህነት ፍራቻ አትግደሉ፣ እኛ እናንተንም እነርሱንም እንመግባችኋለንና። መጥፎ ሥራዎችንም ከእርሷ የተገለጸውንም የተደበቀውንም ሁሉ አትቅረቡ። ያችንም አላህ እርም ያደረጋትን ነፍስ በሕግ ቢሆን እንጂ አትግደሉ። ይህን ታውቁ ዘንድ አላህ በእርሱ አዘዛችሁ። ሱረቱል አንዓም አንቀጽ 151። በሌላ አንቀጽ ደግሞ ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ፣ በወላጆቻችሁም መልካምን ስሩ። በአንተ ዘንድ ሆነው አንዳቸው ወይም ሁለታቸው እርጅናን ቢደርሱ ፎህ አትበላቸው፣ አትገላምጣቸውም። ለእነርሱም መልካምን ቃል ተናገራቸው። ለሁለቱም ከእዝነትህ የመዋረድን ክንፍ ዝቅ አድርግላቸው። ጌታዬ ሆይ በሕፃንነቴ በርህራሄ እንዳሳደጉኝ እዘንላቸው በል። ሱረቱል ኢስራ አንቀጽ 23 እስከ 24። ዓብዱላህ ኢብኑ ዐምር ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል።
አላህ ክብሩ የሰፋው ጌታ በዕለተ ትንሣኤ ሦስት ሰዎችን ፈጽሞ አይመለከታቸውም። እነርሱም ለወላጆቹ ቅን ታዛዥ ያልሆነን፣ እርቃኗን የምትሄድ ሴትንና ደንታቢስ ሰዎችን። ሦስቱ ፈጽሞ ጀነት የማይገቡት ሰዎች ለወላጆቹ ቅን ታዛዥ ያልሆኑ፣ የአስካሪ መጠጥ ሱሰኛና በሚሰጠው ምጽዋት የሚኮፈስ ሰው ናቸው። ኢማም አሕመድና አኒሳኢ ዘግቦታል። ጃቢር ረዲየላሁ ዐንሁ እንዲህ ብለዋል። አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደኛ ዘንድ መጡና ቅን አለመሆንን ተጠንቀቁ፣ የጀነት መዓዛ ለ1000 ዓመታት የሚያስኬድ ርቀት ድረስ ይደርሳል። ነገር ግን ለወላጆቹ ቅን ያልሆነ ሰው ይህን መዓዛ ፍጹም አያገኝም አሉ። ጠበራኒ ዘግቦታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አላህ ክብር የተገባው ጌታ ለወላጆቹ ቅንና ታዛዥ ያልነበረን ሰው ቅጣት በስተቀር የሁሉንም ቅጣት እስከፈለገው ጊዜ ድረስ ያዘገያል። የዚህን ሰው ቅጣት ከአኼራ በፊት በዚህች ዓለም ላይ ያሳየዋል። አልሐኪም ዘግበውታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በአንዱ ቀን አፍንጫው አፈር ይንካ፣ አፍንጫው አፈር ይንካ፣ አፍንጫው አፈር ይንካ። ይህ አነጋገር የዓረቦች አነጋገር ሲሆን ክስረትን ለማመልከት የሚጠቀሙበት ዜኛ አነጋገር ነው። አፍንጫው አፈር ይንካ ለሶስት ጊዜ ብለው ከተናገሩ በኋላ ሶሐቦችም የአላህ መልእክተኛ ሆይ ማን ነው እሱ በማለት ጠየቁ። እሳቸውም ሁለቱንም ወላጆቹን ወይም ከሁለቱ አንዳቸውን በስተርጅና አግኝቶ በእነርሱ ምክንያት ጀነት መግባት ያልቻለ በማለት ተናገሩ። ሙስሊም ዘግበውታል። ዘውትር ለወላጆቹ ቅንና ታዛዥ የሆነ ሰው ከሰዎች ጋር ሊኖረው የሚችለው ግንኙነት በሁሉም መስክ የተሳካ ያማረና የሰመረ ነው። ምክንያቱ ምን እንደሆነ ቀላል ባለ መንገድ ማወቅና መረዳት ይቻላል። ይኸውም ወላጆችን መታዘዝ አላህን ሱብሓነሁ ወተዓላ ከመታዘዝ ቀጥሎ የሚመጣ ታላቅ ተግባር ከመሆኑ ባሻገር አላህ ሱብሓነሁ ወተዓላ ግዴታ አድርጎታል። አላህ ሱብሓነሁ ወተዓላ ግዴታ ያደረገውንና ያዘዘውን አንድ ተግባር በሙሉ ልቦና ተቀብሎ ለትዕዛዝ እጅ መስጠት ትልቅ ክብርን ያጎናጽፋል። ከነዚህ ታላላቅ ክብሮች መካከል የአላህን ሱብሓነሁ ወተዓላ ውዴታ መቀዳጀት አንዱ ሲሆን፣ ሌላኛው ደግሞ ወደ አላህ ሱብሓነሁ ወተዓላ በእጅጉ የመቅረብን እድል ማግኘት ነው። አንድ ሰው ከፈጣሪው አላህ ሱብሓነሁ ወተዓላ ጋር ያለው ግንኙነት የተሳካና ያማረ ከሆነ ከአላህ ሱብሓነሁ ወተዓላ ፍጡራን ጋር የሚኖረው ግንኙነት በጣም የተሳካና ያማረ እንደሚሆን ጥርጥር የለውም። አላህ ይወፍቀን፣ በሰማነውም የምንጠቀም ያርገን። ፊዳከ አቢ ወኡሚ ያ ረሱላላህ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።